ቃሉ ይኸው እንግዲህ እንዲህ ይነግረናል። ኢትዮጵያ ዛሬ ምን ላይ ናት ያለችው? ሀገራችን ምን ላይ ናት ያለችው? ዲያብሎስ በጭንብል አይደለም፣ በግልጽና በይፋ ፍጹም ጥርሱን ባገጠጠ የጥፋት ስራን እየፈጸመ እያየን ነው። እኛም በየዕለቱ መላ ኢትዮጵያ ሕዝብም በየወገኑ በየዘሩ ተቧድኖ ፍጅትና መከራን እየተቀበለ ነው። እግዚአብሔርን የሚፈልግ ልቡና ያለው በጣም ውስን ነው። ወገኖቼ እነዚህ መልእክት ስትሰሙ ልብ ብላችሁ አስተውሉ። ወዴት እንደወደቃችሁም ተረዱና ተጸጽታችሁ ወደ እግዚአብሔር ተሰብሰቡ። ወደ ንባቡ መለሳለሁ። የኢትዮጵያ ድንኳኖች ሲጨነቁ አየሁ። የምድያም ሀገር መጋረጃዎች ሲንቀጠቀጡ አየሁ። ትንቢተ ዕንባቆም ምዕራፍ 3 ቁጥር 7። አዎ ለረጅም ጊዜ ሀገራችን እየተጨነቀች ነው። ይህም ለሰራነው እየሰራንም ላለነው ጥፋት የመጣ ቅጣት ነው። ሌብነት፣ ምንዝርና፣ ክፋት፣ በሐሰት መመስከር፣ ግድያ፣ ዘረፋ፣ ክህደት፣ ዘረኝነት፣ እደግመዋለሁ፣ ዘረኝነት፣ ጭካኔ ምን ስፍር ቁጥር አለው? ይህ ደግሞ ሕዝቦችም ገዢዎችም የሚሰሩት የየዕለቱ ተግባር ነው። ይህ ደግሞ ሕዝቦችም ገዢዎችም የሚሰሩት የየዕለቱ ተግባር ነው። በመሆኑም አሁን እየታየ ያለው መከራ እየወረደ ነው። ይሁንና ጌታ ይህንን እንዲያደርግ ልታውቁ ይገባል። የእግዚአብሔር ቃል እንዲህ ይላል፣ ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴቶች ልጆቼ ቁርባኔን ያመጡልኛል። በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና። ልብ በሉ። በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና፣ አንቺም በቅዱስ ተራራዬ ዳግመኛ አትኮሪምና፣ በዚያ ቀን በእኔ ላይ ተላልፈሽ በሠራሽው ሥራ ሁሉ አታፍሪም። ይህ ቃል ምሕረትን ለቅኖች እንደሚያደርግ እግዚአብሔር የሚገልጽ ነው። በመካከልሽም የዋህና ትሑት ሕዝብን አስቀራለሁ፣ በእግዚአብሔር ስም ይታመናሉ። የእግዚአብሔር ቅሬታ ኃጢአትን አይሰሩም፣ ሐሰትንም አይናገሩም፣ ባፋቸውም ውስጥ ተንኮለኛ ምላስ አይገኝም። እነርሱም ይሰማራሉ፣ ይመሰጉማል፣ የሚያስፈራቸውም የለም ይላል ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 10 እስከ 13። ወገኖቼ ለኢትዮጵያ ሕዝብ የተገባው ቃል እስቲ ትንሽ እናብራራው። ይህ ኢትዮጵያ ባለ ቃል ኪዳን ባለ ተስፋ ነገ ለትንሣኤዋ፣ ለመጽናቷ፣ ለክብሯ፣ መልካም ሕይወት ለመኖሯ የተረጋገጠበት ቃል ነው። በቃሉ እንደተረዳችሁት እግዚአብሔር የዋህ ትሑት ሕዝብን አስቀራለሁ፣ በእግዚአብሔር የሚታመኑ ይሆናሉ። የእግዚአብሔር ቅሬታ ኃጢአትን አይሰሩም፣ ሐሰት አይናገሩም፣ በአፋቸውም ውስጥ ተንኮለኛ ምላስ አይገኝም። እነርሱም ይሰማራሉ፣ ይመሰጉማል፣ የሚያስፈራቸው የለም ይላል። ይህ እንግዲህ እግዚአብሔር ለኢትዮጵያ ሕዝብ የገባውን ቃል በግልጽ ያስቀመጠበት ነውና ወገኖቼ ልትደሰቱበት ይገባል፣ ልትጽናኑም በዚህ ይገባል። ወደ ንባቡ እንቀጥል። ጽዮን ሆይ አትፍሪ፣ እጆችሽም አይዛሉ። አምላክሽ እግዚአብሔር በመካከልሽ ታዳጊ ኃይል ነው። በደስታ ባንቺ ደስ ይለዋል፣ በፍቅሩም ያርፋል። በእልልታም ባንቺ ደስ ይለዋል ይባላል። ከጉባኤው ርቀው የሚያዝኑትን ከአንቺም የሆኑትን እሰበስባለሁ። ስድብ እንደ ሸክም ከብዶባቸው ነበር። በዚያን ዘመን እነሆ ባስጨነቁሽ ሁሉ ላይ አደርግባቸዋለሁ፣ አንካሳይቱንም አድናለሁ፣ የተጣለችውንም እሰበስባታለሁ። ባፈሩበት ምድርም ሁሉ ላይ ለምስጋና ለከበረ ስም አደርጋችኋለሁ። በዚያ ዘመን አስገባችኋለሁ፣ በዚያ ዘመን እሰበስባችኋለሁ። ምርኳችሁንም በዓይናችሁ ፊት በመለሱ ጊዜ በምድር አሕዛብ ሁሉ መካከል ለከበረ ስምና ለምስጋና አደርጋችኋለሁ ይላል እግዚአብሔር። ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 16 እስከ 20። ይህንንም ልብ ብላችሁ አስታውሱ፣ ልብ ብላችሁም አድምጡ። ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የዓለም ብርሃን ትሆናለች ስንል ዝም ብለን አይደለም።
እኛ ይህንን ሰምተን ያመንነው፣ ይህንን መልእክት ስሰማው ልቤን የነካው እግዚአብሔር የኢትዮጵያን ሕዝብ ምን ያህል እንደሚወድ ብናስደስተው ኖሮ፣ ባካሄዳችን ደግሞ መልካም ብንሆን ኖሮ ምን ሊያደርግልን ነበር? ይህ እኮ አሁን የተገባልን ቃል ኪዳን የአባቶቻችን ትርፍ ነው። እኛ ነግደን ያተረፍነው፣ እኛ በመልካም አካሄድ ያመጣነው አይደለም። አባቶቻችን ደክመው ዋጋ ከፍለው ሕይወት ከፍለው ልዑልን አክብረው ድንግልን አክብረው ለቃሉ ተግተው ስሙን በትጋት አስከብረው አምልከው አስመልከው ፍጹም ታማኝ ሆነው በመሄዳቸው እግዚአብሔር ስለነሱ ሲል ስለነሱ ፍቅር ሲል ለኛ ለምናምንቴዎቹ ዛሬ እየበደልነው ላለው ሕዝቦች ይህን ቃል ይህን መልካም ነገር ከፊታችን ደግሶ እያዘጋጀ እየጠበቀን ነው። የዚህ ተሳታፊ የዚህ ክብር ባለቤት ለመሆን ግን ብዙዎቻችን ጠልተን ብዙዎቻችን እየጠፋን ነን። በቀላሉ በንስሐ መመለስ ስንችል፣ በቀላሉ በፍቅሩ በእጁ እቅፍ መግባት ስንችል ወገኖቼ ስለምን ሞትን እንመርጣለን? በውኑ ያሳዝነኛል። ይህንን ተስፋዬና ዛሬ ህዝቡ የሆነውን ሳይ ልቤ እጅግ ይሰበራል። ወገኖቼ ልባችሁን መልሱና ለመልካሙ ለበጎ ዘመን ለመጪው ጸንታችሁ ቁሙና ጠብቁ። ለሌላውም እርዱ፣ ለሌላውም ቅኑ። ይትረፍና የዚህ ተሳታፊ የዚህ ሱታፊ አባል ይሁን። ወገኖቼ በእግዚአብሔርና በድንግል ስም እለምናችሁ እባካችሁ ተመልሳችሁ በሽርፍራፊ ጊዜዋን ብትሆን ንስሐ ገብታችሁ በእግዚአብሔር እቅፍ እረፉና ለመልካሙ ዘመን ብቁ። የናቁትን ተዋቸው፣ የሚተቹት የሚሳደቡትን ተዋቸው። በዚህ ፍርፋሪ ሕሊናቸው የተሸፈኑትን ሁሉን ተዋቸው። እምቢ ብለው በዲያብሎስ ታምነው ነውና ምን ይደረግ? እስቲ ወደ ምንባቡ እንመለስ። ይህ ከላይ የሰፈረው የጌታ ቃል ለኢትዮጵያ ሕዝብ የተነገረ ተስፋ በመሆኑ እነሆ በቅርብ ጊዜ መፈጸም የሚጀምር ነው። ክፉዎች ሁሉ ጠማሞች ሁሉ ሲወገዱ፣ ጨካኞች ሁሉ፣ ዘረኞች ሁሉ፣ አመንዛሪዎች፣ ጨካኝ ገዢዎች ሁሉ ይጠረጋሉ። ጌታም በምድሪቱ በኢትዮጵያ ይነግሳል። ስለዚህ የኢትዮጵያ ሕዝብ በፈጣሪው ብቻ ሊታመን ይገባዋል። በነጭ ገዢዎችና በባህላቸው፣ በሀብታቸው፣ በእውቀታቸው መታመንን ፍጹም ከልቡ አውጥቶ መጣል አለበት። እነሱ ነጭ ገዢዎች ምን ጊዜ ምን እንደተዘጋጀላቸው ቀደም ብዬ በገለጽኩት ሁለት መልእክቶች ውስጥ ተገልጧል። በኢትዮጵያ ምድር ያሉ የሃይማኖት መሪዎች የሰሩት ክፉ ስራም ይጎበኛል፣ በእሳትም ይፈተሻል፣ የስራቸውም ዋጋ ይሰጣቸዋል። የሃይማኖት አባቶች ሳይሆኑ የሃይማኖት አጥፊዎች ሆነዋል። ጳጳስ፣ ካህን፣ ዲያቆን፣ ቄስ፣ መነኩሴ እኒህ ሁሉ በቤተ ክርስቲያን ውስጥ ይነግዳሉ፣ ያመነዝራሉ፣ የመንግስትን የፖለቲካ ስራ ይሰራሉ፣ ያታልላሉ፣ ሰዎችን ወደ ጨለማ ይነዳሉ። ወንጌል ጨብጠው ለሰው ልጆች የመዳንን መንገድ ማሳየት ሲገባቸው ወደ ጥፋት፣ ወደ ክህደት፣ ወደ ጨለማ ስራ ይመራሉ። ከሁሉም በላይ በእግዚአብሔር መንፈስ ቅዱስ ላይ ያላግጣሉ። ስለዚህም በሰዓት ይጠረጋሉ። እውነትን የሚናገሩ ባህታውያን ይሳደዳሉ፣ ይገደላሉ። ቀጣፊዎች ስፍራና ቦታ ገንዘብ ይሰጣቸዋል፣ የሐሰትን ምልክት ይናገራሉ። እነዚህም ደፋሮች ከውሸት አለቆቻቸው ጋር ይጠረጋሉ። በዓለም ያሉ የክርስትና እምነትን መሪነት ካባ ያጠለቁ ሁሉ የእግዚአብሔርን ቃል ሲቀንሱ፣ ሲያሻሽሉ፣ ሲጨምሩ እንደኖሩ ይታወቃል። ሁሉም ለድፍረታቸው ዋጋቸውን ይቀበላሉ። አባቶቻችን የእምነት አርበኞች አጽንተው ተሰውተው ያቆዩን 80 አሐዱ መጽሐፍ ቅዱስ አለን። ነገር ግን ነጮች የተቀነሰ መጽሐፋቸውን እንደ ትክክል በመቁጠር ያልተቀነሰ ያልተጨመረ 80 አሐዱን መጽሐፍ የኃይለ ሥላሴ መጽሐፍ ቅዱስ ነው ብለው እንደ ግለሰብ ድርሰት በመቁጠር ይተቻሉ፣ ይሳደባሉ።
የኃይለ ሥላሴ መጽሐፍ ቅዱስ ነው ላሉት የግለሰቡ የጃንሆይ ሳይሆን